ሰላም የማይንድ ቲዩብ ቤተሰቦች፣ እንደምን ከርማችኋል? መናገር ለሰው ልጅ መሰረታዊ ክህሎት ነው። ሰው ልጅ ራሱን ካልገለጸ በስራ ቦታ፣ በትምህርት፣ በተለያዩ አጋጣሚዎች ራሱን ነገር ችሎታው ጥሩ ካልሆነ በብዙ ነገሮች ውጤታማነቱ ይገደባል። ስለዚህ የመናገር ችሎታ ወይም ጥሩ ተናጋሪ መሆን ለሰው ልጆች መሰረታዊ ክህሎት ስለሆነ ብዙ ጊዜ በብዙዎቻችን ላይ የሚታየው እኔ መናገር አልችልም፣ እኔ ራሴን መግለጽ አልችልም፣ እኔ እፈራለሁ የሚል ገደቦችን እናስቀምጣለን። ነገር ግን ጥሩ ተናጋሪ መሆን ግዴታም ጭምር ነው። ክህሎት ማሳደግ እና ጥሩ ተናጋሪ መሆን የሞት ሽረት ጉዳይ ነው ማለት ይቻላል። ስለዚህ ጥሩ ተናጋሪ ለመሆን ፈጣንና ቀላል በሆነ መንገድ የተለያዩ በሁለት መንገዶች እንከፍላቸዋለን። የመጀመሪያው ነገር ጥሩ ተናጋሪ የሚያደርገን ቴክኒክ የምንለው የዝግጅት ክፍል ነው። ሁለተኛው መሰረታዊ ነገር ደግሞ ያቀርበውን ርዕሰ ጉዳይ ለ audience ኡ ስናቀርብ እንዴት መሆን አለበት በሚል ሁለት መሰረታዊ ክፍሎች ከፍለናቸዋል። በዝግጅት ጊዜ የምናየው ታዳሚዎቻችን ጠንቅቀን ማወቅ ያስፈልጋል። ታዳሚዎቻችን የትምህርት ደረጃ ቢቻል፣ የታዳሚዎቻችን እድሜ፣ ጾታ እንዲሁም የተለያየ background ኣቸው ማወቅ ከተቻለ የምናቀርበው ርዕሰ ጉዳይ ዙሪያ በደንብ ለመዘጋጀት እነሱን ስሜት ለመንካት የሚያስችል ይሆናል ማለት ነው። ስለዚህ የታዳሚዎችን background ጠንቅቀን ማወቅ ያስፈልጋል በዝግጅት ክፍል ማለት ነው። ሁለተኛው ደግሞ በዚሁ በዝግጅት ክፍል ማለት ነው ርዕሰ ጉዳይ ማደራጀት ነው። የምናቀርበው ርዕሰ ጉዳይ ማደራጀት ማለት የርዕሰ ጉዳዩ መግቢያ ይኖረዋል፣ ዋና ክፍል ይኖረዋል፣ ማጠቃለያ ወይም ደግሞ summary ይኖረዋል። በዚህ መልክ በጊዜ እና በርዕሰ ጉዳዮች ላይ መነሳት ያለባቸው ነጥቦችን ወይም መሰረታዊ ሀሳቦችን ጭምር ዘርዝረን script አድርገን ማዘጋጀት ያስፈልጋል ማለት ነው። ጥሩ ተናጋሪ ለመሆን በዝግጅት ክፍል በዝግጅት ጊዜ እነዚህን ነገሮች ከግምት ማስገባት ተገቢ ነው። በመግቢያ ላይ ምን እንላለን? በዋናው ርዕሰ ጉዳይ ዙሪያ ስናወራ ምን ምን ነጥቦች ይነሳሉ? በማጠቃለያው ላይ ምን እንላለን? ምን ምሳሌ እንሰጣለን? የሚለውንም እንደዚሁ script አድርገን ማዘጋጀት ያስፈልጋል ማለት ነው። ሌላው ሶስተኛው ርዕሰ ጉዳይ በዚሁ በዚህ ጉዳዩ ላይ በቂ ዝግጅት ማድረግ ማለት ነው። በቂ ዝግጅት ማድረግ ሲባል ማድረግ እንግዲህ ርዕሰ ጉዳዩን ዝርዝር ሁኔታዎች አወጣን። በዛ በርዕሰ ጉዳይ የ audience ኡን background አወጣን። ከዛ በኋላ ርዕሰ ጉዳዩ የምናወራው ነገር እንትን ካልን በኋላ ደግሞ መለማመድ ነው። ልምምድ ውስጥ መሰረታዊ የሆነ የሁሉም መሰረት ነው ማለት ይቻላል። ስለዚህ ልምምድ በጓደኞቻችን ፊት ሊሆን ይችላል፣ ቤተሰቦቻችን ፊት ሊሆን ይችላል፣ ወይም ደግሞ ራሳችን ብቻችንን ሆነን ቪዲዮ record እያደረግን ምን እንደሚመስል መመልከት ያስፈልጋል። እዛ ጋር ያየናቸውን gap ኦች ደግሞ በመሙላት በደንብ practice ማድረግ አለብን። በደንብ ልምምድ መደረግ አለበት። አለ ልምምድ ምንም የሚመጣ ነገር ስለሌለ ማለት ነው። አራተኛው ሌላው መሰረታዊ ጉዳይ ደግሞ ይህንን ዝግጅት ካደረግን በኋላ፣ ታዳሚ ካወቅን በኋላ፣ የምናቀርበው ርዕሰ ጉዳይ ካወቅን በኋላ፣ ርዕሰ ጉዳዩ ላይ በቂ ዝግጅት ካደረግን በኋላ negative thought ኦች እንዳይመጡ ወይም negative ሀሳቦች እየመጡ ወይኔ እኔ አልችልም፣ ባይሳካልኝስ፣ እንዲህ ቢሆን ምናምን የሚል ነገር thought ኦች ሀሳቦች እንዳይመጡ ምንድነው visualize እናደርጋለን። ይህንን ርዕሰ ጉዳይ አቅርበን ነው በ audience ፊት audience ሲያጨበጭብልን፣ audience ኡ feeling በቃ ወይ ደስ ሲለው፣ የሚያሳዝንም ሲሆን አዝኖ፣ በጣም ሲገረም ሲደነቅ የሚል በ mind ኣችን ውስጥ visualize ማድረግ አለብን። Success ኡን ውጤታማነቱን ካላየነው እንዲሁ ሌሎች negative ነገሮች መጥተው distract ያደርጉናል ማለት ነው። Confidence ኣችንን ያወርዱታል ማለት ነው። ስለዚህ አራተኛው በዚህ በዝግጅት ጊዜ ውስጥ በ mindset ኣችን ላይ የምንጫወተው ነገር ነው ማለት ነው። ከዝግጅት ባሻገር negative ነገር እንትን ካልን የፈለገ ብንዘጋጅ ደግሞ negative ነገሩን control ካላደረግነው confidence ኣችንን down ስለሚያደርግ፣ ስለዚህ የእንትናችንን success በ audience ኡ መካከል ስንንጎራደድ የሚያሳየው feeling visualize በ mind ኣችን ውስጥ picture ማድረግ አለብን ማለት ነው። ሌላው እንግዲህ ሁለተኛው ለ audience ስናቀርብ የመጀመሪያው ጉዳይ ራስ መተማመናችን ከፍ ያለና እውነተኛ መሆን፣ ራስ መተማመናችን ጥሩና የምናቀርበው ርዕስ እውነተኛ መሆን አለበት። እውነተኛ ማለት authentic ወይም high self confidence ወይም authentic መሆን አለብን ማለት ነው። ያ ማለት ምንድን ነው? Authentic እንዴት ነው የሚቻለው? Self confidence ስንል ዝም ብሎ self confidence ሊመጣ አይችልም። ዋናው self confidence እንዲያመጡ የሚያደርጉት የራስ መተማመናችን ከፍ እንዲል የሚያደርገው እውነተኛ የምናቀርበው ነገር በጣም ልዩና እውነተኛ እንዲሆን የሚያደርገው የመጀመሪያው ጉዳይ የምናቀርበው ርዕሰ ጉዳይ ለራሳችን የሚያስደስተን መሆን አለበት። የምናቀርበው ርዕሰ ጉዳይ ለራሳችን የሚያስደስተን ከሆነ ሰዎችን ያስደስታል። ምንም ጥያቄ የለውም። የእኛ ደስታ ነው ወደ audience የሚተላለፈው። ስለዚህ የምናቀርበው ርዕስ ለራሳችን የሚያስደስተን መሆን አለበት። በራሳችን የምንተማመንበት ርዕሰ ጉዳይ መሆን አለበት ማለት ነው። Self confidence ኣችን የራስ መተማመናችን ከፍ እንዲል እውነተኛ እንዲሆን የምናቀርበው ርዕስ ለራሳችን የሚያስደስተን መሆኑን ማረጋገጥ ያስፈልጋል። ለራሳችን ደስ ያላለን ነገር ለሌላው ደስ ሊለው አይችልም። ይሄ አንድ መሰረታዊ ጉዳይ ነው። ብዙ ጊዜ የምንስተው ዝም ብሎ በሆነ ርዕስ ላይ ማቅረብ ሳይሆን እኛ ልናምንበት ይገባል ማለት ነው። እናቀርበው ርዕሰ ጉዳይ ለሰዎች ለማቅረብ እኛ የምንጓጓ መሆን አለብን። እንዲሁም ለሰዎች የሚያጓጓ መሆን አለበት። የመጀመሪያው ግን እኛ የምንጓጓ መሆን አለብን። ይህን ርዕሰ ጉዳይ አቅርቤው በሰዎች መካከል እንዲህ ብዬው በቃ በጣም ጥሩ መሆኑን እኛ ካመንበት ለሰዎች የማያጓጓበት ምንም ምክንያት የለም። ስለዚህ መጓጓት ያስፈልጋል ማለት ነው። ለማቅረብ ከጓጓን ምንም የ self confidence ጉዳይ፣ የራስ መተማመን፣ የእውነተኝነት ጉዳይ issue ውስጥ አይገባም። በዛ ጉዳይ ላይ የተማመንበት እኮ ሰው ሊተማመንበት ይችላል። የእኛ መተማመን ወደ ሰዎች የሚተላለፈው ማለት ነው። ሌላው ከዚሁ ጋር የምናቀርበው ነገር የመናገር መብት ያለን ይሁን። የምናቀርበው ነገር የመናገር መብት አለን ማለት ምን ማለት ነው? ለምሳሌ የራሳችን የህይወት ታሪክ፣ ልምዳችን፣ በዛ ነገር ውስጥ ያለፍንበት ልምድ የራሳችን የማቅረብ መብት አለን። በጥናት ያቀረብነው፣ በጥናት ያገኘነው የተገኘ ከሆነ፣ በጥናትና ምርምር የተገኘ ከሆነ፣ የተረጋገጠ ከሆነ፣ ወይንም ደግሞ እርግጠኛ የምንሆንበት የኖርነው ህይወት ከሆነ፣ ገጠመኛችን፣ ህይወታችን፣ life story ያችን ከሆነ በእርግጠኝነት ስለዛ ጉዳይ ከኛ በላይ የሚያውቅ የለም። ከኛ በላይ የሚያውቅ ከሌለ ደግሞ ማንም በዛ ጉዳይ ላይ እኛ የምንለውን ወይም ደግሞ አለመደነቅ አይችልም። ያለው አማራጭ እኛ ያመንበት እኛ ያወቅነው ሰዎች ሊያውቁት አይችልም። ልዩ ይሆናል። ሰዎችን ስሜት እንትን ይላል፣ ይቀሰቅሳል። ስለዚህ እነዚህን ነገሮች የ self confidence፣ የእርግጠኝነት፣ unique የመሆን እድሉን ከፍ ያደርገዋል ማለት ነው። ሁለተኛው በምናቀርብበት ጊዜ self confidence ኣችን ነው ብለናል። ሁለተኛው ደግሞ ርዕሰ ጉዳይ ታሪክና ስሜትን መጠቀም። በምናቀርበው ሰዓት ታሪክ ታሪካዊ ማድረግ ወይም ደግሞ story telling አይነት ነገር ማድረግ፣ በዛ መንገድ ማቅረብ የሰዎችን ስሜት፣ የሰዎችን emotion፣ የ audience ን interest የመያዝ ችሎታ አለው። ስሜት የሚቀሰቅስ፣ ስሜት ቀስቃሽ ይሆናል። አሁን ከላይ ያልናቸው ነገሮች ለምሳሌ እኛ የምናውቀው በጥናት የተረጋገጠ፣ ቁጥር ያለው፣ picture ያለው ተሞክሮ ከሆነ ያን ተሞክሮ ስናቀርብ ልዩ ስለሚሆን የሰዎችን ስሜት በ story telling መልኩ፣ ስሜት በሚቀሰቅስ መልኩ ብናቀርበው እንደዚሁ ያደርገናል ማለት ነው። ሌላው ሶስተኛው መሰረታዊ የምንለው በምናቀርብበት ሰዓት ከግምት ማስገባት ያለብን የድምፅ tone ኣችን ከፍ ማለትና ዝቅ ማለት መለያየት አለበት። ለምሳሌ የድምፅ tone ኣችን፣ የድምፅ volume ኣችን ከፍ ዝቅ ማለት፣ የድምፅ ውፍረቱና ቅጥነቱ፣ የድምፃችን ፍጥነቱ speed ኡ፣ ቶሎ ብለን የምናገረው ፍጥነት speed ለምሳሌ በተለያየ ርዕሰ ጉዳይ ላይ፣ በተለያየ ጉዳይ ላይ የተለያየ መሆን አለበት። ከፍ ዝቅ፣ ወፈር ቀጠን፣ slow ወይም ደግሞ fast የምንለው ነገር እንደዚሁ በንግግራችን ውስጥ የሰዎችን ስሜት የመያዝ የመቆጣጠር አቅም አለው ማለት ነው። እነዚህን ካደረግን በእርግጠኝነት የተናገርነው ነገር ውስጥ ሰዎችን ያለመንካት አይቻልም፣ ሰውን ያለማስደመም አይቻልም ማለት ነው። ስለዚህ ጥሩ ተናጋሪ የሚሆነው ዝም ብሎ አይደለም፣ እነዚህ ነገሮች ሲሟሉ ነው ማለት ነው። ሌላውና አራተኛው በዚሁ በምናቀርብበት ሰዓት መሰረታዊ ነገር የሚባለው ሰዎች የሚጨነቁት ሲናገሩ እንዲህ ብዬ አስቤ ነበር ወይ perfect አይደለሁም ብሎ ሊጨነቁ ይችላል። በሚያወሩ ሰዓት የሆነ ደንቀፍቀፍ ካሉ ወይ የሆነ ነገር የተሳሳቱ ከመሰላቸው እንትናቸው በአንዴ down ይሆናል፣ ይወርዳል። ስለዚህ ምንድን ነው፣ በምንም ተአምር perfect ለመሆን መጣር የለብንም። ጥሩ ተናጋሪ ለመሆን እንጂ perfect ለመሆን መሞከር የለም። ማንም perfect ሊሆን አይችልም፣ ማንም ማለት ነው። ስለዚህ የሆነውን ነገር በዛ moment መቅረብ ያለበትን ያለንን mood ይዘን መሰረታዊ ሀሳቡን ማቅረብ እንጂ perfect ባልነው በጻፍነው script ባረግነውም ላይሆን ይችላል። እንደየ situation ኑ flexible መሆን ያስፈልጋል ማለት ነው። ስለዚህ avoid perfection። ጥሩ ለመሆን ግን perfection አያስፈልገው። በቃ የኛ authentic የሆነው ነገር፣ unique የሆነው ነገር፣ visualize ያደረግነውን ነገር ለሰዎች ስናቀርብ ያ ስሜቱ የእኛ ስሜት ነው እንጂ የተናገርነው ነገር order ኡ እያንዳንዷ ነገር በተጻፈው ነገር ወይም ደግሞ perfect ለመሆን በተጨነቅነው ልክ አይደለም። ዋናው መልእክቱ ምን ያክል ስሜትን እንትን ይላል ብለን መጨነቅ ብቻ ነው የሚያስፈልገው ማለት ነው። ስለዚህ በተለይ perfection በጣም ብዙ ሰዎችን ሞራል ወይም ደግሞ በሚያቀርቡበት ሰዓት ጉዳዩን እንዲስቱት ያደርጋቸዋል ወይም ደግሞ ስሜታቸውን እንዲቀያየር ያደርጋል ማለት ነው። ይህን ካደረጋችሁ፣ እነዚህ ሁለቱን መሰረታዊ የጥሩ ተናጋሪነትን character ከተላበሳችሁ በእርግጠኝነት ጥሩ ተናጋሪ ትሆናላችሁ። በሰዎች መካከል የሚያስደምም ንግግር ታቀርባላችሁ። በዚህ ርዕሰ ጉዳይ ላይ የትኛው የመናገር ቴክኒክ ለእናንተ ጠቃሚ ነው ብላችሁ ታስባላችሁ? Comment section ላይ ብትጽፉልን፣ ይሄኛው ነገር ያቀረባችሁት የንግግር skill ኤን ያሳድግልኛል፣ ይሄኛው በጣም ጠቃሚ ነው ብላችሁ comment section ላይ ጻፉልን። እናመሰግናለን። Bye bye።